የአቡነ ሀብተ ማርያም ወዳጆች ይህን ሳታደምጡ እንዳታልፉ። አቡነ ሀብተ ማርያምና የተገባላቸው ቃል ኪዳን። አባታችን የነበሩበት ዘመን 1486 ዓመተ ምህረት ሲሆን ንጉሥ እስክንድርም በነገሰበት ጊዜ ነው። አባታቸው ፍሬ ብሩክ፣ እናታቸው ዮስቲኔ ይባላሉ። አቡነ ሀብተ ማርያም ስልጣን የተሰጣቸው ሲሆን ይሄም አምስት መቅሰፍቶችን የማስወገድ ስልጣን ነው። እነሱም መብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝ እንዲሁም የእሳት ቃጠሎ ናቸው። በብዙ ድካም በጾም በጸሎት በተጋድሎም በጸኑበት ወቅት ጌታችን ተገልጦ በቆምክበት ቦታ ደቡብ ምዕራቡን፣ ምስራቅ ሰሜኑን ባርክ ብሎ ባዘዘው ጊዜ ሶስት አጋንንት በጸሎት ስልጣን ታስረው በፊቱ ታዩት። እነዚህ አጋንንት ከኖህ ጀምሮ ሰውን በማሳት የኖሩ ሲሆኑ ሁለቱን አጋንንት መሬት ተሰንጥቃ እንድትውጣቸው አድርጎ አንዱን ግን በጌታችን ፈቃድ ጊዜው ስላልደረሰ ትቶታል። ዕለተ ሞቱን በደረሰ ጊዜ ጌታችን በምስጋና ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሆይ፣ ዛሬ ወደ አንተ የመጣሁት ከድካም ወደ እረፍት